ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ቲዩብ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ ውዶች? እኔ ያለው አልሐምዱሊላህ ደህና ነኝ። ሁሉ ሰላም፣ ስራ እንዴት ነው? ሁሉ ሰላም ነው? ቅመሞች ደህና ናችሁ? ተናፍቃችኋል። ዛሬ እንደተለመደው በአዲስ ስራ መጥቻለሁ ማለት ነው። ቪዲዮውን በ like በመጀመር እስከ መጨረሻ በማየት አበረታቱን። ለቤቴ አዲስ የሆናችሁ ደግሞ እንደተለመደው subscribe እያደረጋችሁ ጉዞ ለ10,000 ነው። ስለምታበረታቱኝም ከልብ ነው የማመሰግነው ውዶች። ዛሬ ይዤ የመጣሁት ለወንዶች ነው ማለት ነው። ለወንዶች ብቻ፣ ወንዶችን የሚመለከት፣ ለሴቶችም ክፋት የለውም። ባልሽ ወይም ፍቅረኛሽ እነዚህ ነገሮች ያደርጋሉ ወይ የሚለውን እንድትፈትሽበት ይረዳሻል ማለት ነው። ወንዶችም ትማሩበታላችሁ። ስለዚህ ወደ ጉዳይ እገባለሁ ማለት ነው። ወንዶች ይሄ እንግዲህ ከልብ አዳምጡ። ወንዶች እንግዲህ ለመጀመሪያ ጊዜ ሴቶችን ሲቀርቡ የሚያደርጓቸው 13 ስህተቶችን ነው ይዤላችሁ የመጣሁት ማለት ነው። እንግዲህ እነሱ ጥሩ ነገር አደረግን ብለው ነው፣ ክፋት አይመስላቸውም። ግን ለሴቷ ትዝብት ትወስድባቸዋለች፣ ትታዘባቸዋለች ምናምን ምናምን እና ምን ምን ናቸው እስኪ እንዘርዝራቸው ማለት ነው። እሱ ምን ይላል? ወንዶች ሴትን ሲቀርቡ የሚሰሯቸው የመጀመሪያ 13 ስህተቶች። አንደኛ፣ እርሷ ምላሽ ሳትሰጥ በተደጋጋሚ የጽሁፍ መልእክት መላክ ወይም መደወል። አንድ መልእክት ከላክላት ለዛ መልስ ሳታገኝ ደጋግመህ text መላክና ከዛ አልፎ ደግሞ በመደወል አዛ ማድረግ። ይሄንን ሴቶቹ አይፈልጉትም ማለት ነው። እንግዲህ ለመጀመሪያው text እያሰበችበት ይሆናል ለአንተ መልስ ለመስጠት። ሴቶች እንዲህ እንደመጣልን ወዲያውኑ text አናደርግም። አስበንበት፣ በተለይ የመጀመሪያ ግንኙነት ከሆነ፣ የመጀመሪያ ትውውቅ ላይ ከሆነ ለምታደርገው ነገር ሁሉ በጥንቃቄ ነው የምታደርገው ሴቷ ማለት ነው። ስለዚህ በደንብ አስባበት መልስ እስከምትሰጥ ድረስ ወርም ትቆይ 2 ወርም ሳምንትም ሆነ 10 ቀን ምላሽ ትሰጣለች። ወይ አንተ የምትፈልገው አይነት ምላሽ ታገኛለህ፣ ወይም ደግሞ በተቃራኒ። ያ ምላሽ እስከምታገኝ ድረስ ግን ተደጋጋሚ መልእክት አታስቀምጥላት፣ ራስን ታስገምታለህ ማለት ነው። ሁለተኛው ሁልጊዜና በማንኛውም ሰዓት እርሷ ዝግጁ ሆኖ መገኘት፣ ከመጠን በላይ እሷ ባለችበት ሰዓትና ቦታ መገኘት፣ ነፃነቷን ማሳጣት ማለት ነው። የቤተሰብ ጊዜ ይኖራታል፣ የጓደኛ ጊዜ ይኖራታል፣ የራሷ ጊዜ ይኖራታል። ብቻዋን ብቻም እኮ ማሳለፍ፣ ለራስ የጥሞና ጊዜ መውሰድም እኮ ያስፈልጋል። እና በቃ ሁሉ ቦታ መገኘት፣ ያንንም ሴቶች አይፈልጉትም ማለት ነው። ነፃነታቸውን ወር ነፃነታችን እንፈልጋለን ማለት ነው። የታመነ ነፃነት። ሌላው ሶስተኛ ላይ የተቀመጠው ምንድን ነው? ቅንነት የጎደለው ወይም ከልብ ያልሆነ ሙጎሳ ማቅረብ ያስንቃል ማለት ነው። እሷ የሌላትን ማንነት እያመጡ መቆለል፣ በቃ በእሱ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ አንቺ እኮ እንደዚህ ነሽ ምናምን። ያም ራሷን እየዋሻት እንደሆነ ነው የሚገባት፣ እያስመሰለ እየተወነ እንደሆነ ነው የሚገባት እንጂ ሌሎች ሰዎች ያላዩትን ማንነቴን እኔ እሱ ነው ያየልኝ፣ እሱ በጣም ውይ እንደዚህ ነኝ እንዴ ብላ ለእሱ ቦታ ክብር አይደለም የምትሰጠው፣ እያስመሰለ እየዋሻት እንደሆነ ነው የሚገባት እና በዚህ ራስህን ታስንቃለህ ማለት ነው። ትክክለኛ ማንነቷን የወደድክላትን ፈጣሪ የሰጣትን እሱን ነው ማሞገስ። ካሞገስካትም በዛ ባላት ነገር ነው ማለት ነው። የሌላትን ማንነት አላብሰህ ከልብ ያልሆነ ሙጎሳ ድለላ ነው አድርጋ የምትቆጥረው እና ይሄ ነጥብ ያስጥላል ማለት ነው ወንዶችዬ። ሌላው አራተኛ ላይ የተቀመጠው ከመጠን በላይ የሆነ ገንዘብ ለእሷ ማውጣት። ሴት ልጅ ክብር ነው የሚያስፈልጋት እንጂ ገንዘብ አይደለም። አንድ ወንድ ስትወደው የምትወደው ለዛ ሰውዬ እድሜ ልኳን ልትንበረከክለት የምትችለው ሲወዳት ሲያፈቅራት ብቻ ነው እንጂ የገንዘብ የምን የቁስ ነገር አያስቀምጣትም። ትክክለኛ ሴት ከሆነች ማለት ነው። ስለ ትክክለኛ ሴቶች ነው የምናወራው እዚህ ጋር ገብቷችኋል። እነዚህ በገንዘብ የሚገዙ ሴቶች እና አይደለም፣ ለእነሱ ሊሆን ይችላል። ይሄ ግን ትክክለኛ ጎበዝ ብልህ የሆነች ሴት ከሆነች የገንዘብ ጋጋታ አይገዛትም፣ እሷን አያሸንፋትም ማለት ነው። ክብር ነው የምትጠብቀው ከአንተ እንድታከብራት፣ ባለህ ነገር እንድትወዳት፣ ካደረክላትም ራሱ ትንሽ ነገር በክብር የተሞላበት በቃ በትንሽ ነገር ቸኮሌት ሁሉ ሊያስደስታት ይችላል። ክብር የተሞላበት ትህትና የተሞላበት ነገር ሲሆን ማለት ነው። ካልሆነ በገንዘብ እንደ ሸቀጥ ሊገዛኝ ይፈልጋል እንደ ምናምን ብላ ልትል ስለምትችል ጥንቃቄ አድርግ ማለት ነው አባ። ሌላው አምስተኛ ላይ የተቀመጠው ምን ይላል? ራሷን ችላ ራሷን መቻል እየቻለች በጣም ካልመሸ በስተቀር ሁል ጊዜ እያመላለሱ መውሰድ መመለስ አለ አይደል? ሁል ጊዜ የሆነ ቦታ እንገናኝ ስትባባሉ ቤቷ ትሄዳለህ፣ ትወስዳታለህ። ከዛ ሻይ ቡና ብላችሁ ደግሞ እንትን ስትሉ ስትለያዩ ደግሞ ካልወሰድኩሽ ትላለህ ማለት ነው ቤት። ያንንም ብዙ ሴቶች አይፈልጉትም ማለት ነው። ምክንያቱም በጣም መሽቶ ከሆነ ለእሷ አደጋ ካለው በዚህ ሰዓት ሴት ልጅ ብቻዋን የምትሄድበት አይደለም የምትልበት ሁኔታ ላይ ከሆነ ብቻ ነው ቤቷ ልትወስዳት፣ ልትሸኛት፣ ልታመላልሳት መቻል ያለብክ እንጂ በጠራራ ፀሐይ ምንም ምንም በቃ ጎንህ አስጠግተህ እሷን ማመላለስ አያስፈልግም ማለት ነው። ነፃነቷን ስጣት። ስድስተኛ ላይ የተቀመጠው ደግሞ ከሁሉም እና ከማንኛውም ነገር በላይ እርሷን ማስቀደም፣ ሃይማኖታዊም ሊሆን ይችላል፣ እናትንም እህት፣ ወንድም፣ አባት ሊሆን ይችላል። እሷን መምረጥ ከዚህ ሁሉ ማለት ነው ነጥብ ያስጥልሃል። እኔ አንቺን ብዬ እኔ ላንቺ ያልተውኩት እኮ የለም። ብዙ አጋጥሟችሁ አያውቅም? እኔ እኮ ላንቺ ብዬ እናቴ ትቻለሁ። እኔ እኮ ላንቺ ብዬ እኮ እህቴን እኮ ቀብርሽ አልቆምም ብያለሁ። እኔ እኮ ላንቺ ብዬ እኮ ምን ያልሆንኩት አለ። አንቺ ግን ከዳሽኝ። እኔ ታማኝሽ ነበርኩ። እኔ ከአንቺ ውጭ ማን አለኝ? ሁሉን እኮ ነው ወደኋላ ትቼ አንቺ ጋር ጉዞ የቀጠልኩት ምናምን። አትሰማህም። ለቤተሰቦችህ ያልሆንክ ለእሷ ልትሆን አትችልም። ገባ? ነጥብ ያስጥልሃል። ለእናትህ የምትሰጠው ፍቅር የተለየ ነው። ለእህት የምትሰጠው ፍቅር የተለየ ነው። ለሚስት ያለ ፍቅር የተለየ ነው። ሁሉም የሚገባቸውን መስጠት አለብህ ማለት ነው እንጂ አንድ እሷን ብቻ ይዘህ እሄዳለሁ ብትል እሷ አትቀበልህም ማለት ነው። በሰባተኛ ለእርሷ ምቾት ሲባል የራስን የጊዜ ሰሌዳ ማቋረጥ፣ ማዛባት፣ አለማሳካት።
በቃ በእሷና በእሷ ቁጥጥር ስር ብቻ ሆኖ የራሱን ማንነት እሷ በህይወት ውስጥ ከመምጣቷ በፊት የሚያደርጋቸውን ነገሮች ሁሉ እርግፍ አድርጎ ትቶ በቃ እሷና እሷ ጋር ብቻ፣ በቃ በእሷ ዓለም በእሷ ልክ ልክ እንደ ቁምጣ እንደ ሱሪ ተሰፍቶ በልኳ በቃ እሷኑ ብቻ የሚያስብ የሚያንሰላስል ሆኖ አላማውን ሁሉ እርግፍ አድርጎ እሷን እሷን ብቻ ሲል እሷ እንትን ትለዋለች፣ ትንቀዋለች ማለት ነው። ነፍስ ወቅት ሁሉንም ነገር control የሚያደርግ፣ አራት አይን ያለው፣ ሁሉንም ነገር ማሳካት የሚችል ወንድ ትፈልጋለች ማለት ነው። በቃ አንድ ነገር ላይ ብቻ የሆነ ጋር ያለ እንደዚህ ከዚህና ከዚህ ከቀኝና ከግራ በኩል አይኑ ተካሎ የሚያየው ፊት ለፊት ነው። እንደዛ አይነት አድርጋ ነው የምታስበው ማለት ነው። አንድ ነገር ላይ ብቻ focus የሚያደርግ ወንድ ሴት ልጅ አይመቻትም ማለት ነው። ስለዚህ የእሷ ቦታ እንዳለ ሆኖ፣ ለእሷ የምትሰጠውን ጊዜ እንዳለ ሆኖ፣ የራስ ጊዜ ሊኖር ይችላል ይገባል። የጓደኞች ጊዜ ሊኖር ይገባል። የቤተሰብ ጊዜ ሊኖር ይገባል። Whatever። ሌላው ዘጠነኛ ላይ የተቀመጠው የተለያየ ስሜት ወይም ሀሳብ እያላት እንኳን በሁሉም ነገር ከእርሷ ጋር መስማማት አለ አይደለ? አዎ በቃ አንቺ ትክክል ነሽ፣ አንቺ እውነት ነው፣ አንቺ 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 ሲላት በቃ አብራ discuss የምታደርገው ይናፍቃታል ማለት ነው። ይሄ ትክክል እኮ አይደለም ውዴ፣ ይሄ እኮ ትክክል ነሽ። ትክክል የሆነችበት ላይ የሚደግፋት፣ ስህተት ላይ ከሆነች ከስህተቷ የሚያርማት ነው የምትፈልገው እንጂ ሁሉ ነገር አንቺ ልክ ነሽ የሚላትን አትፈልግም ማለት ነው። አንተ ለእሷ ቦታ ለእሷ ክብር የሰጠህ ሊመስላት ይችላል። ግን ደግሞ እዚህ ጋር ህይወት ይከብድባታል ለእሷ ማለት ነው። ኃላፊነቱ ሁሉ እሷ ላይ ስትቆልለው እንዴ አንዳንድ እመለስበታለሁ በሴቶቹ በኩል። እና አንዳንድ ጊዜ እኮ ዛሬ የት እራት እንብላ፣ ምን አውቃለሁ፣ የት እንብላ፣ እንደዛ እንኳን የሚላትን ወንድ እኮ አትፈልግም ሴት። ወይም ወንዱ የማይፈልጉ ወንዶች አሉ፣ በጣም ጎበዞች ሲሆኑ ማለት ነው። ሀሳብ እንድትሰጠው ይፈልጋል። ሀሳብ እንዲሰጣት ትፈልጋለች። Okay እዚህ ቦታስ ብላ የሆነ ቦታ እንድጠቅስለት ቀላሉ በቀላል አድርጌ ስነግራችሁ ማለት ለምሳሌ ዛሬ እራት የት ብንበላ ደስ ይልሻል ውዴ ካላት፣ እኔ እንጃ ከምትለው ይልቅ እዚህ ቦታ ከዚህ ከዚህ እስኪ የቱ ጋር ብንበላ ይሻላል ብላ ምርጫ ስትሰጠው በጣም ደስ ይለዋል ወንዱ። ለሴቷም ይሄ ጥያቄ ሲቀርብላት፣ ለወንዱም ይሄ ጥያቄ ሲቀርብለት፣ ወንዱም እንደዚህ አይነት ምላሽ ሲሰጣት ለሴቷ ደስ ይላታል ማለት ነው። እንደዚህ share የሚደረግ ነገር ነው በተቃራኒ ጾታ ላይ በጣም ደስ የሚል ህይወት የሚኖሩ እንጂ አንዱ የሆነ ነገር ሲጠይቅ እኔ እንጃ ምን አውቀዋለሁ፣ እስኪ አንቺ ታውቂያለሽ፣ እስኪ አንቺ ምረጭ፣ በቃ እሷ ላይ ዝፍዝፍ እሱ ላይ ዝፍዝፍ የሚደረግ ሀሳብ ያስጠላል ማለት ነው ውዶቼ። ስለዚህ ሁሉን ነገር አንቺ ነሽ፣ በቃ አንቺ እንዳልሽ፣ አንቺ ታውቂያለሽ የሚል፣ የማይመክራት የማይዘክራት፣ ስህተት ላይ ስትሆን ስህተት ነሽ የሚላት፣ ትክክል ላይ ስትሆን የሚያበረታታት ትፈልጋለች ማለት ነው። ሌላው 10ኛ የመጀመሪያ ደረጃ መሳሳብን ከእውነተኛ ፍቅር ጋር ማምታታት። መሳሳብ ማለት አሁን የመጀመሪያ ቀጠሮ ተቀጣጥረው ሻይ ቡና ሊሉ ከወጡ የዛን ሰዓት ኩርሲውን ገፋ እያደረገ ወደ እሷ ተጠግቶ ለመንካት መሞከር፣ ለመሳብ መሞከር፣ እንደዛ አይነት ሀረካት ካሳየ ነጥብ ያስጥላል ማለት ነው። ይህ ሰውዬ በቃ ለሌሎችም ሴቶች እንደዚህ ነው ማለት ነው። ይሄማ የሚፈልገኝ እኮ በቃ ለሌላ ነገር እንጂ ለቁም ነገር አይደለም እንድትል ያደርጋታል ማለት ነው። እና ጥንቃቄ ያስፈልጋል ማለት ነው። ምንም በፍቅር ብትሳቡ ምንም ስታዩት ቢመቻችሁም ወደ ሌላ ነገር ውስጥ ብትገቡም ራሳችሁ መቆጣጠር አለባችሁ ማለት ነው። ሌላው በ11ኛ 12ኛ የመጨረሻው ላይ ያለው ምን ይላል? የራስ የሆነ ህይወትን የተፈጥሮ ማንነትን ትቶ ማስመሰል፣ እሱ በጣም ትክክል አይደለም ማለት ነው። የሌለ ማንነት ማምጣት ገብቷችኋል? ምክንያቱም የአብሮ መኖር ሲጀመር ትክክለኛ ማንነት ሲወጣ ላትኖር ትችላለች ካንተ ጋር አብራ ማለት ነው። እዚህ ጋር እየተወንክ ነበረ፣ አብረሃት ስትኖር ደግሞ ትክክለኛ ማንነትህ ነው የሚወጣው። እዚህ ጋር ከበደ ሆነ ከሆነ እዛ ጋር አሰፋ ሆነ ትገኛለህ። ያ ትክክል አይደለም ማለት ነው። ስለዚህ ትክክለኛ ማንነትህን ይዘህ ቅረብ። ትክክለኛ ማንነትህን አይታ ከወደደችህ ነው እሷ ያንተ ልትሆን የምትችለው እላለሁ ማለት ነው ወንዶችዬ። ሴቶችም እንግዲህ ፍቅረኛሽ፣ ባልሽ እነዚህ ነገሮች የሚያደርግ ከሆነ ቀስ ቀስ እያልሽ እንዲተው ማድረግ ትችያለሽ ማለት ነው። ወንዶችዬም ጥንቃቄ አድርጉ እላችኋለሁ። በቀጣይ እስከምንገናኝ እወዳችኋለሁ። ደህና ሁኑ። ሀገራችንን ሰላም ያድርግልን። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።